ዛሬ በጣም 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 ደስ ብሎኛል። እናማ እንደምታዩት ሰትዌ ዛሬ በቃ አስደሰተች ማለት ነው። ቡና የምትጠጭበት ብላ ብርጭቆ ነው የሚባለው glass ይዛልኝ መታለች። Cup ይዛልኝ መታለች። እፊያ ያለው በማንኪያውም የራሱ ብቻ ደስ ብሎኛል። ማለት የሆነ ልላችሁም እኔ መግዛት አቅቶኝ ሳይሆን ለሰው የምትሰጡት ነገር ማለት ነው። እዩት፣ በሰዓቱ በ13 ሰዓት 1 ሰዓት እኔ እንጃ ካላታጠረ ማለት ነው። የማንኪያውም አለ እንደምታዩት ከለሩ ራሱ የልብ ቅርጽ ነው፣ ወድሻለሁ የሚል ነውና በጣም ደስ ይላል። Every day ያኔ ሁሌም ነው የሚለው ጽሁፉ ራሱ ማለት ነው። በጣም ነው የሚያምረው። እኔ እንጃ በጣም ወድጀዋለሁ። አዲስ ነው። አሁን ኩልቅ አድርጌ አጥብና ማለት ነው። ከዛ ሻዬን አፈላለሁ ማለት ነው። የድሮዋ ብርጭቆ እዛ ማዶ የምታዩዋት ናት። አሁን ሊቀየርላት ነው ማለት ነው። እና ሊቀየርላት ነው። ደስ አይልም? በጣም ነው ደስ የሚለው። እኔ በጣም ደስ ብሎኛል። ማለት ሰው አስቦ ገዝቶላችሁ ሲመጣ እኔ እንጃ የሌለ ነው ደስ የሚለው ማለት ነው። የሆነ የሌለ ማለት ነው። እና በጣም ደስ ብሎኛል። ማርያምን በጣም ደስ ብሎኛል። እኔ እንጃ ብቻ አላቅም ምን እንደምላችሁ። እኔ በጣም ነው ደስ ያለኝ ማለት ነው። በጣም ነው ደስ ያለኝ። እኔ እንጃ እንዴት አድርጌ እንትን ልበል፣ ኡፍ መግለጽ አቃተኝ ማለት ነው። እና አሁን ሻይ እንግዲህ የበቀደሟ ብርጭቆ ይቀየርላትና ሻይ በዚህ ጠጣለሁ ማለት ነው። እንደፈለጋችሁ ማለት ነው ጠጣላችሁ የፈለጋችሁ እንትን ነገር አንተን ብላችሁ። እና አሁንማ እንግዲህ ካሜራውን ልቀይርላችሁ ሻይ ላፈላ ነው። ጠብቁኝ ማለት ነው። ካሜራን አስቀምጫለሁ። ይኸው እንግዲህ እንደምታዩት እዚህ ጋር ሻይ አፍልቻለሁ ቅድሞች ማለት ነው። ብርጭቆ ያርጌው ነበር እና ብርጭቆ ሲመጣልኝ አሁን ወደዚህኛው ብርጭቆ ልቀይረው ነው ማለት ነው። እንዳጋጣሚ ንፕተን የለምና እሱን ንፕተኔን አሁን ወደዚህ በሻሁል መልክ እንትን እለዋለሁ ማለት ነው። የቅጠሉ የለኝም፣ እንትኑ ልክ እንደ ሀገራችን የሚፈለው ነው ማለት ነው። ስለዚህ አሰሩ እንዳይገባብኝ ይህንን ሻሁል አደርገዋለሁ ማለት ነው። እና በጣም ደስ ብሎኛል። ያው ቅመም ነው የሚታያችሁ፣ ቅመም ስላረኩበት ነው። አይ እንጃ በጣም ደስ ብሎኛል። በስመ አብ እንዴት ደስ እንዳለኝ ልነግራችሁ አልችልም ማለት ነው። እናቴ በስመ አብ ልበልበት አዲስ እስከሆነ ድረስ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እና በጣም ደስ ብሎኛል። በቃ ተጀመረ፣ ጠጣውበት ማለት ነው። ጠጣውት አሁን እንደዚህ ሸኳር ተከለለ ማማሰል ትላላችሁ ሁሉን ነገር ማለት ነው። እና በጣም ደስ ይላል። አሁን እንትን እንሰራለሁ ማለት እንደምታዩት ይኸው ሻዩ የሚታያችሁ ከሆነ ግን አይታይም መሰለኝ እንዳጋጣሚ ማለት አልተመቸኝም ማለት ነው። ዞሮ ዞሮ እና ይሄ ይመስላለኝ። ለማንኛውም እኔ እንጃ እየሰራው ነው እየሰራው እንዳጋጣሚ ሰትጎይቶ የመጣችው ማለት ነው። ውጭ ቆይታና ይዘልኝ መጣች። ልጠጣ ስል ነው እንደውም የመጣችው ማለት ነው። እና ከዛም በኋላ በቃ እንትን አልኩና ሻይ እያፈላሁ ኩብዝም ልሰራ እያልኩ የመጣችው አሁን ኩብዝ እሰራለሁ ማለት ነው። ግን እኔ እንጃ በጣም ደስ ብሎኛል። አታዩትም ማለት ቁጥሩም love ይላል። እኔ እንጃ የሆነ የሌልሽም የሌላችሁም በጣም ብቻ ደስ ይላል ማለት ነው። እና እንግዲህ ይቅርታ ለማንኛውም ስለ ሁሉ ነገር ማለት ነው። ልጠጣ ልጠጣ እንጂ በአዲስ ብርጭቆ እናቴ ውይ ውይ ውይ። በቃ አሁን ሰንዶች አምጥቻለሁ። እንግዲህ ሰንዶቼን እዚህ እዛ ተራ አድርጌ እሰራለሁ ማለት ነው። ያው ጾም ስለሆነ ምንም እንበላለን እንትን እንላለን ብላችሁ አትስቡ። እናንተ ሳሙሊውን እንደዛ አድርጋችሁ መስራት ትችላላችሁ ማለት ዳቦም ማለት ነው። ይሄንን በሰፊ እቃ እንደዚህ ቁርጥ ቁርጥ አድርጋችሁ መስራት ትችላላችሁ። ልክ እንደ ሳሙሪ ከፈለጋችሁ አለያ ሙሉ ዳቦ ሰርታችሁ በዛተርም በእንትንም ካለ የተለያዩ ነገሮች ብቻ የአታክልት ነገሮች ካሉ በእንደዛ አይነት ነገር መጠቀም ትችላላችሁ ማለት ነው። ጾም ለሆነባችሁ ልክ እንደኛ የምትጾሙ ልጆች ካላችሁ ልክ እንደዚህ መልኩ መጠቀም ትችላላችሁ። ምክንያቱም የውጭ خبز እንትን ይላለኝ አሁን ይሄንን እኔ ሰርቸው ነው ማለት ነው። የውጩ ከሆነ ግን የተለያየ ነገር ስለሚያደርጉበት ራስን መስራትን የመሰለ ነገር የለም ማለት ነው። እና ይሄ ይመስላል። አሁን እንግዲህ ከሻይቴ ጋር ይህንን زعتر በዘይት ዘይቱን አድርጌ ስሩትን ይሄ ስለተሰበረ መሰለኝ እርግጠኛ ነኝ ግዛችልኝ ማለት ነው። የቀድሞ ብርጭቆ ያታዩት ግን ሌላም ብርጭቆ አለች ማለት ነው። እላይ ነው ክላሴ ነው ያለች ውሃ የምጠጣባት ማለት ነው። ልክ እንደዛ አይነት ናት። ብቻ ደስ ትላለች። ያችም ግን የሶስተኛ ያችኛዋን በፊት ገዝታልኝ መጣ አላሳየዋትም። ክላሴ ነው ያስቀመጥኳት ይዣት ወይ አልወረድኩም ወደ ታች ማለት ነው። እና خبز ያለቀ ማለት እንትን እንትን አለ ማለት ነው። ክርምሽ ክርምሽ ይላል። እሳት ነው በጣም ይፋጃል። ለማንኛውም ስለሚፋጅ ሁለት ዕቃ እንትን አላልኩም። ይኸው እንደዛ አድርጋችሁ በቃ መብላት ነው እንደፈለጋችሁ ደስ በሚል ሁኔታ ማለት ነው። ይኸው እንደምታዩት ይህንን ይመስላል። ለማንኛውም እንግዲህ አሁን እስኪ ሻያችን ጋር ልብላ። ሙቆኛል፣ በጣም ነው ሞቀኝ ማለት ነው። ብታዩ ሙቆኛል፣ በጣም እሳት ነው ብታዩ። አሁን ያላችሁበት ሀገር እኔ እንጃ ሪያድ ነው የምሰራው፣ ግን በጣም ሙቀት ነው። ሙቀት አልችልም። እንደምታዩት ሙቆኛል ማለት ነው። እና ይኸው ሻይን ሰርቻለሁ። አሁን ሻይና ምግቤን ልበላ ነው እላችኋለሁ። እስኪ ደስ አይልም? እኔ እንጃ ብቻ እኔ እንጃ በጣም ተደስቻለሁ ማለት ነው። እኔ አላውቅም። እኔ እንጃ የሆነ የሌላቸውም እኔም በነገራችን ላይ በቃ የሆነ የሌላችሁም ሰው አስተሳሰቡ ነው የሚያስደስተኝ ማለት ነው። እና እየሰራው ነው እንግዲህ የሰራሁትን እንብላ ማለት ነው። ስለዚህ እናንተ ባርኩት ማለት ነው። ይሄ ለራሴ ለቅሌ ነው ያልኩት እንግዲህ እሺ። ሰው ራሱን ራሱ ያደንቃል። እንዲህ ሞቀኝ፣ ማርያምን ልፈተው ነው። ይቅርታ በጣም ሞቀኝ። ይህ ቁጥርጥር ነው የተሰራሁት ራሴ ማለት ነው። ምክንያቱም ቁጥርጥር ካልሆነ ወይ እንደዚህ ማይዛት ይዘው ከሆነ ጸጉሬ ብዛት ስላለው በጣም ስለሚሞቀኝ ቁጥርጥር ነው የማደርገው በብዛት ማለት ነው። እና ሞቀኝ በልቼ እስክጨርስ ራሱ እንትን አላለኝ። ይቅርታ ሞቀኝ ማለት ነው። እና እንደዚህ ነው በቃ እንደዚህ ነው እንትን የሚለኝ ማለት ነው። እና ለማንኛውም እንግዲህ ይህንን ይመስል ነበረ። ስለተከታተላችሁን ከልብ አመሰግናለሁ። እውነት በጣም ደስ ብሎኛል። እንደምታዩት በጣም ሙቆኛል። ስለዚህ class ልሂድ ማለት ነው። مكيف እዚህ ጋር መክፈት ስለማይቻል እንደምታዩት አለ ፊት ለፊቴ ግን አይከፈትም ማለት ነው። ህግና ደንብ ነው ማለት ነው። ስለ ብር ስለሚቆጥር ያው የካህረብ ብር እኔ ስለማልተፋ ግድ ነው። ስለዚህ እንግዲህ ቁርሳችን ላይ እንሄዳለን። ወደ class እገባለሁ፣ እዛ ጨርሳለሁ ማለት ነው። እናንተን ለማሳየት ያክል ነው እንደዚህ በቪዲዮ የመጣሁት። ሰላም ሁኑልኝ። አመሰግናለሁ። ቻው። በሌላ ቪዲዮ እስከንገናኝ።